ሰላም ሰላም የህይወት ጥግ ቤተሰቦቼ፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ትላንትና አሜሪካ ውስጥ ስለሆነው ነገር እና እንዴት ወደ አሜሪካ እንዴት እንደገባሁ ለማስረዳት ሞክሬያለሁ። እንግዲህ በዚህ ፕሮግራም ላይ የስደት ጥግ ወደ ህይወት ጥግ ተቀይሯል። በስደት ያገኘኋቸውን የተለያዩ የህይወት ተሞክሮዎችን በተለይ ለአዲሱ ትውልድ share ማድረግ ስላለብኝ ይሄ ቻናል እንግዲህ በዚህ ሁኔታ ይቀጥላል ማለት ነው። እንግዲህ ከዚህ ቻናል ወደ ሌላኛው ቻናል፣ ወደ ኢየሱስ ክርስቶስ የፍቅር ንጉሥ ቻናል ጋር የላኩት የራሴ ፕሮግራም አለ እና እዛ ፕሮግራም ላይ እንግዲህ ከአዲስ አበባ መርካቶ እስከ ካልጋሪ አውቶቡስ ተራ እስከ ካልጋሪ ካናዳ ድረስ ያደረኩትን የስደት ጉዞ እንድትከታተሉ ጋብዛለሁ። እንግዲህ በዚህ ፕሮግራም ላይ ከዚህ በፊትም እንዳልኩት የህይወታችን ጉዞ የተያዘው በእኛ አይደለም። የህይወታችንን ጉዞ የያዘው እግዚአብሔር ነው እና ይህን ደግሞ እኔ በህይወቴ ያየሁት ነው። በተለይ በስደት ጉዞዬ ላይ ብዙ ሀገሮችን አቋርጬ ነው እንግዲህ ወደ ካናዳ የገባሁት እና በነዛ የስደት ጉዞዎች ውስጥ ያገኘኋቸው የህይወት ተሞክሮዎች ምን ይመስላሉ? Plus ደግሞ ሰዎች አሁን በተለይ ደግሞ አዲሱ ትውልድ ስደትን እንደ አማራጭ እየያዘ መቀጠል የለበትም ከሚሉት ውስጥ አንዱ ነኝ። እንግዲህ ይህንን አንተ ስለወጣህ ነው ወይ እንደዚህ የምትለው ሊሉ ይችላሉ ሰዎች፣ ግን አይደለም። ብዙ ጊዜ ሰዎች አንዳንድ ነገር ካላየን ማናምን ብዙዎች አለን እና ያየ ሰው ደግሞ ያው ያየውን መናገር አለበት ብዬ አምናለሁ እና የሚቀጥለውን ሰው save ማድረግ አለብን ብዬ ስለማስብ ነው። እና እንደምታውቁት እንግዲህ ብዙዎቻችን በውጭው ዓለም በተለይ የምንኖር ሰዎች ስለ ህይወት በተለይ ስለ ለአዲሱ ትውልድ በጣም ማስተማርና የእኛን አይነት እንትን style ያው ብዙም መከተል እንደሌለበት ማስተማር ያለብን ይመስለኛል። በነገራችን ላይ ይሄ ማሳያችሁ ከአዲስ ቪው ላይ ያገኘሁት ነው። አዲስ ቪው የሚል እንትን ነው። እነሱን subscribe አድርጓቸው። እኔ ያ boring እንዳይሆንባችሁ ብዬ ነው ፊልሙን እያሳየሁ at same time መናገር የፈለኩት። እና አዲስ አበባ እንግዲህ ብዙ እንደተቀየረች ነው እያየሁ ያለሁት። ይሄ ወደ አራት ኪሎ አካባቢ ነው ነው የሚሉት። Anyway ያው እናንተ እዛ አካባቢ ያላችሁ ታውቃላችሁ፣ ወይ ደግሞ ያው ሙሉን ከአዲስ ቪው ከነሱ መከታተል ትችላላችሁ ማለት ነው። እንግዲህ ወደ ዛሬው ፕሮግራሜ ስመጣ እንደምታውቁት እንግዲህ የዓለማችን ተጽዕኖ ፈጣሪ የሆነችው አሜሪካ ላይ የሆነ ያለውን ብዙዎቻችን አውቀናል። ትላንትናም በዚህ ጉዳይ ላይ ተነጋግረናል። እኔ እንግዲህ አሁን ይህንን ደጋግሜ እንዴት ወደ አሜሪካ መምጣት ትችላላችሁ ወይ ምናምን ለማለትም አይደለም አሁን የመጣሁት። ዛሬ የመጣሁት ሁልጊዜ ችግሮች አሉ፣ ከችግሮቹ ጀርባ ደግሞ መፍትሄዎች አሉ ሁልጊዜ። እና ችግሮቹ ሁልጊዜ መፍትሄ እንድናመጣ ነው የሚፈልጉት። ስለዚህ መፍትሄው ምን ይመስላል የሚለውን ለመናገር ፈልጌ ነው። በተቻለን መጠን ትላንትናም እንደተናገርኩት ማንኛውም ነገር ሲመጣ ተረጋግቶ ማሰብ ጥሩ ነገር ነው። የመጀመሪያው ነገር ሁልጊዜ እኔ ጄሲን ነው የምጠራው ያልኩት ኢየሱስ ክርስቶስን ነው የምጠራው ሁልጊዜ እላለሁ እና ህይወታችን ያለው ሁልጊዜ በእግዚአብሔር ነው። ይሄንን በየትኛውም ቦታ ላይ አይቼዋለሁ እና ሁልጊዜ የመጀመሪያው ውሳኔያችን ከእግዚአብሔር ጋር መነጋገር መቻል አለብን። እና የብዙዎቻችን ችግር በተለይ የእኛ ህብረተሰብ አሁን ለደረስንበት ኋላ ቀርነት ትልቁ አስተሳሰባችን ነው ብዬ አምናለሁ። ምክንያቱም ከፈጣሪ ጋር ያለን attachment በጣም ወሳኝ መሆን አለበት እና ልክ adviser ጋር ሰዎች ወይ ደግሞ ከአማካሪ ጋር ተነጋግረው ማንኛውም ነገር እንደሚያደርጉት እኛም የሰው ልጆች ሁልጊዜ ከፈጣሪያችን ጋር ከእግዚአብሔር ጋር Intimacy የሆነ፣ በጣም closed የሆነ ግንኙነት ሊኖረን ይገባል እላለሁ። ያ ካልሆነ ግን የምንሄደው በምንድን ነው የሚሆነው ማለት ነው? ዝም ብሎ በዳበሳ ነው የሚሆነው። እና እኔ እንግዲህ በህይወት ዘመኔ ያየሁትም ይሄ ነው። ምክንያቱም የእግዚአብሔር ቃልም የሚናገረው በሰው ልብ ውስጥ ብዙ ሀሳብ አለ ይላል፣ የሚሆነውና የሚጸናው ግን የእግዚአብሔር የሆነው ነው ይላል። ስለዚህ ብዙዎቻችን እንዳሰብነው ያልተጓዝን ብዙ ሰዎች አለን። እና ይሄ ደግሞ ለምንድን ነው ስንል እኛ ያሰብነው ሳይሆን እግዚአብሔር ያሰበው ስለሚሆን ነው። ምክንያቱም የእሱ ፕላን ከኛ ፕላን ይበልጣል። ምክንያቱም እኛ የምናስበው ሌላ ነው፣ እሱ ደግሞ ከኛ የበለጠ ያስብልናል። እና ብዙ ጊዜ ብዙዎቻችን በቦታ ነው የምንመካው። በቦታ ያልኩበት ምክንያት ምንድን ነው? በተለይ እኛ ህብረተሰብ ውስጥ፣ አፍሪካ ውስጥ ማለት እችላለሁ። አሜሪካ ብሄድ፣ አውሮፓ ብሄድ፣ ወይ ደግሞ እዚህ ቦታ ብሄድ more የተሻለ ህይወት እኖራለሁ ብለን ነው የምናስበው። ይሄ አስተሳሰብ በጣም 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 wrong የሆነ፣ ስህተት የሆነ አስተሳሰብ ነው። ሰዎች የትም ቦታ መኖር እንደሚችሉ እኔ በሄድኩበት ቦታ ሁሉ አረጋግጫለሁ። እና ሰዎች የትም ቦታ መኖር የማይችሉት ከእግዚአብሔር ከተለዩ ብቻ ነው። ሰው ከእግዚአብሔር ከተለየ የትኛውም ቦታ ላይ እርካታ አይኖረውም። እና ብዙ ሰው አሜሪካና ካናዳ or ትልልቅ ሀገሮች ሄዶ እርካታን የሚያገኝ ይመስለዋል። ግን በጣም የሚገርማችሁ ነገር ለተወሰነ ጊዜ ጊዜያዊ የሆነ ደስታ ልታገኙ ትችላላችሁ። ግን ያ ደስታ ግን ከትንሽ ጊዜ በኋላ እየደበዘዘ እየደበዘዘ በፊት እንደምታስቡት በጣም excited አያደርጋችሁም። ያ ለምን ማለቴ ነው? ያ በፊት የነበረው problem still ውስጣችሁ አለ። በፊት የነበረው ፍላጎታችሁ አሁንም አለ እና እዛ ስለሄዳችሁ ያ ፍላጎታችሁ already ተሟላ ማለት አይደለም። ይሄንን በጣም በተለይ ለአዲሱ ትውልድ ይሄን በጣም ማስተማር አለብን። እና እግዚአብሔር እንድንኖርበት የፈለገው ቦታ አለ፣ እንድንሄድበት የሚፈልገው ቦታ አለ። እንግዲህ የመጀመሪያው ነገር አገራችንን ማሳደግ የሚገባን እኛው ነን። ምክንያቱም የሀገራችን ባለቤቶች እኛ ነን። በእርግጥ የተለያዩ መንግስታት ይመጣሉ። በእነዚህ መንግስታት ውስጥ የተለያየ ነገር ይፈጠራል። በዛ ውስጥ በጣም ብዙዎቻችን disappointed እንሆናለን። ምክንያቱም የኛ ሀሳብና የሚመጣው መንግስት ሀሳብ ከኛ ጋር እኩል ስለማይሄድ ሊሆን ይችላል። እኛ እንደምናስበውም ላይሆን ይችላል። ግን ትልቁ ነገር ምንድነው? ወደድንም ጠላንም ግን በተለይ እግዚአብሔር ባስቀመጠን ቦታ ላይ የመቆየትና የመስራት ልምድ ግን ማዳበር አለብን ብዬ ነው የማስበው። ለምን ብትሉ አሁን ስደት ለሚመጣው ትውልድ መፍትሄ መሆን የለበትም። በእርግጥ ሰው ከወጣ በኋላ ምንም ነገር አይሰራም እያልኩ አይደለም። ጥሩ ነው መሄድ፣ ግን ለትምህርት መሄድ ጥሩ ነው። ቴክኖሎጂ ለመማር መሄድ ጥሩ ነው። ግን እስከ መጨረሻው ድረስ በቃ ህይወታችን ከውጪ ነገር ጋር የተያያዘ መሆን የለበትም። ምክንያቱም ዛሬ ላይ በየሀገሩ ላይ እንደ ውሻ ነው ወይ ደግሞ ከሰው ባነሰ ሁኔታ፣ ከሙሉ ሰው ባነሰ ሁኔታ treat እየተደረግን መኖር አግባብ ነው ብዬ አላምንም። ይሄ ደግሞ የሚቀጥለውም ትውልድ ይሄንን አይነት lifestyle በፍጹም adapt ማድረግ የለበትም ባይ ነኝ። እና አዎ አንተ ስለወጣህ ይሆናል ይህን የምትናገረው ልትሉ ትችላላችሁ። እኔም አላወቅኩም ነበር እና ስወጣ ራሱ ያው ታሪኬን እየተናገርኩ ነው፣ የወጣሁት በወንድሜ ምክንያት ነው። እና በዚህ ሁኔታ ይሄንን ያህል ሀገር travel አድርጌ በስደት እንደዚህ አይነት ህይወት እኖራለሁ ብዬ በፍጹም አላሰብኩም። ምክንያቱም ያው ታሪኬ እንደተናገርኩት የመጀመሪያም ሁለተኛ ዲግሪም ሰርቼ ነው ወደ ህንድ የመጣሁ፣ ከህንድ የመጣሁት ወደ ኢትዮጵያ። እና ህይወት በተሻለ ሁኔታ እቀጥላለሁ ብዬ ነበር ያሰብኩት። ግን አሁንም ቢሆን complain እያደረኩ አይደለም። እግዚአብሔር በሚያስበው መልኩ መሄድ ጥሩ ነገር ነው። ግን አንዳንድ ጊዜ ደግሞ ምን ይሆናል፣ እኛ እግዚአብሔር ባሰበው መልኩ እኛ ደግሞ ከእሱ ጋር fight ስናደርግ ወይ ከእሱ ጋር ስንታገል ደግሞ ማያቸው ብዙ ነገሮች አሉ። ለምሳሌ ደቡብ አፍሪካ ውስጥ በነበርኩበት ጊዜ ደቡብ አፍሪካ ውስጥ ብዙ ሰው ያላሰበውን ገንዘብ አገኘ፣ እኔንም ጨምሮ ማለት ነው። እና ያ ነገር ግን ለብዙ ሰው የሚቀጥል ይመስለዋል። የሚቀጥል የመሰለው ብዙ ሰው አለ። እና አንዳንድ ሰዎች የውጭ እድል አገኙ፣ የተለያየ ቦታ ወደ ካናዳ፣ ወደ አሜሪካ እንደዚህ አይነት እድል ሲያገኙ ያንን እድል ሳይጠቀሙበት ወይ ደግሞ ካናዳም ወይ አሜሪካም ሌላም ቦታ ከሄዱ በኋላ እንደገና ተመልሰው ወደዛ የሚሄዱበት አጋጣሚ ነበረ። እና ብዙዎቹ ግን በጣም የሚገርማችሁ ነገር እግዚአብሔር አንድ ቦታ አንድ እድል ሲሰጠን እሱ ነው የሚናገረው በማንኛውም ቦታ ላይ ማለት ነው። እና የእሱ የሆነውን እኛ notice ካላረግን በጣም የሚገርማችሁ በራሳችን ፕላን ሄደን ምንም ደስተኞች አንሆንም። ብዙ ሰው እንግዲህ ደቡብ አፍሪካ ውስጥ ያየሁትን experience ነው የምነግራችሁ። እና ደቡብ አፍሪካ ጥሩ ገንዘብ ካገኙ በኋላ ተመልሰው ወደ አሜሪካ፣ ወደ ካናዳ ከሄዱ በኋላ ካናዳና አሜሪካ ደቡብ አፍሪካ የነበራቸው ህይወት ነው የሚታያቸው። እና እጃቸው ላይ ያለው አሜሪካ ወይም ካናዳ or Europe ሌላ ቦታ ያለው ህይወት አይታያቸውም። ምክንያቱም የሚያገኙት ገንዘብ የነበረው ነፃነታቸው ምናምን ብዙ ነገር ያዩታል። እና ተመልሰው ወደዛ ሀገር ይሄዳሉ። ተመልሰው ወደዛ ሀገር ይሄዱና በአብዛኛዎቹ ተመልሰው በሄዱበት ሀገር ላይ እርካታን አጥተው አንዳንዶቹም እንደገና ውሳኔያችን ትክክል አይደለም ብለው ተመልሰው የመጡ አሉ። እኔ የማውቃቸው ሰዎች ማለት ነው። አንዳንዶቹም ደግሞ ውሳኔያችን ትክክል አይደለም፣ ግን ያው ለገንዘብ ብለን እዚሁ መቅረት አለብን ብለው ደግሞ የሚያስቡ ሰዎች አሉ። ይሄ የሚያሳየው ምንድን ነው? Simply movement አለው። እግዚአብሔር የራሱ እንትን አለው፣ assign ያደርገናል በየቦታው ስንሄድ። ኢትዮጵያም ተወልደን ኢትዮጵያም ሀብታም እንድንሆን የሚፈልግበት ጊዜ አለ። አሜሪካም ስንሄድ ሌላ ቦታም እንደዚሁ የተለያየ ምክንያት አለው እግዚአብሔር። እና ይሄንን ጥበብ፣ የእግዚአብሔርን ጥበብ ማወቅ ከቻለን በጣም የሚገርማችሁ ህይወታችን በጣም simple ነው የሚሆነው። ብዙ ጊዜ የምናስበው ከገንዘብ ጋር ነው። ብዙ ጊዜ እርካታን የምናየው ከሚታይ ነገር ጋር ነው። በጣም የሚገርማችሁ ነገር በዚህ ዓለም ደስተኛ ሆኖ ለመኖር የመጀመሪያው ነገር የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት ማወቅ ነው። እና የእሱን ማወቅ ከቻልን፣ የእሱን ልብ፣ የእሱን የልብ ትርታ፣ የእግዚአብሔርን ትርታ ለማወቅ መሞከር ከቻልን በጣም የሚገርማችሁ በቃ ህይወት የዛን ጊዜ ነው የምታሸንፉት እንጂ ብዙ ሰው የሚያሸንፈው ብዙ ገንዘብ ስላገኘ፣ ብዙ ሀብታም ስለሆነ ወይም ደግሞ famous ስለሆነ፣ ታዋቂ ስለሆነ በቃ የዛን ጊዜ ይመስለዋል። አይደለም። በጣም የሚገርማችሁ ነገር ስኬት ማለት በቃ የእግዚአብሔርን ጥበብ ማወቅ ማለት ነው። እንደዚህ ብዬ ነው የማስቀምጠው። የእግዚአብሔርን ጥበብ ያወቀ ሰው በቃ በዚህ ምድር ላይ ገንዘብ ኖረውም አልኖረውም፣ ታዋቂም ሆነ አልሆነም ደስተኛ ሆኖ መኖር ይችላል። ስለዚህ አሁን በዚህ ሰዓት እንግዲህ ከሀገራችን ውጡ እየተባላችሁ ያላችሁ፣ በተለይ ደግሞ አሜሪካ ውስጥ እንግዲህ ብዙ ሰው፣ ብዙ news እንግዲህ ሰው ለማስደንገጥ ነው የሚመጣው። እኔ ደግሞ ሰዎችን ማጽናናት ነው ያለብኝ እና plan B የሚለውን ሰዎች እንዲያዩት ነው የምፈልገው። የመጀመሪያው ነገር ሁልጊዜ የእግዚአብሔርን እንትን ማስቀደም አለብን። ምክንያቱም የእግዚአብሔር ቃል ራሱ ሲናገር ምን እንደሚለው፣ መጀመሪያ መንግስትና ጽድቁን ፈልጉ፣ ሌላው ይጨመርላችኋል ነው የሚለው። ስለዚህ ሁልጊዜ ሰው መጀመሪያ የእግዚአብሔርን ፊት፣ የእግዚአብሔርን ሀሳብ ለማወቅ ከሞከረ ነገሮች ከባድ አይሆኑበትም። እና በዚህ አጋጣሚ እንግዲህ ብዙ ሰዎች ከአሜሪካ፣ በተለይ አሁን እንግዲህ ዶናልድ ትራምፕ ስልጣን ከያዘ በኋላ ብዙ ሰው እየተመለሰ ነው፣ ብዙ ሰው እንትን እያደረገ ነው። እና in case ይሄ ነገር ቢያጋጥማችሁ፣ ምንም ሳትረጋጉ ነገሮች ቢገጥሙ እንኳን ኢትዮጵያ ውስጥ ምን ልሰራ እችላለሁ የሚለውን አስቡበት። አእምሯችሁን adjust አድርጉ። ምክንያቱም ኢትዮጵያ አሁን የእኛን እርዳታ ከመቼውም ጊዜ በበለጠ ትፈልጋለች። I know አንዳንድ ጊዜ የፖለቲካ ችግር አለ፣ አንዳንድ ጊዜ ደስ የማይላችሁ ነገር አለ። ግን እነዚህ ሁሉ ግን ጊዜያዊ ናቸው። በዛ ላይ ደግሞ እኛ ካልሰራን፣ እኛ እነዚህ ነገሮች ካላስተካከልናቸው የውጭ መንግስት መጥቶ ሊያስተካክልልን አይችልም። ስለዚህ የኢትዮጵያን ገጽታ መመለስ የምንችለው፣ ማስተካከል የምንችለው እኛ ነን። ልክ አሁን ከተማችን በደንብ እየተዋበ እንዳለ አሁንም የህዝቡን ኑሮ ማስተካከል የሚገባን እኛ ነን። በምንድን ነው ያላችሁኝ እንደሆነ በመስራት ነው። በተለይ ደግሞ ውጪ ብዙ ዓመት የኖርን ሰዎች፣ ከውጪ ተመላሽ የሆንን ሰዎች እዚህ ላይ በጣም ብዙ ስራ ልንሰራ እንችላለን። ምክንያቱም የእግዚአብሔር ሀሳብ ምናልባት ሰው እኔ አሜሪካ ለመኖር ነበር ሀሳቤ፣ ግን የእግዚአብሔር ሀሳብ ደግሞ አሜሪካ አልነበረም። እንግዲህ ብዙ ሰው ከኔ ጋር አብረው የነበሩ ሰዎች የአሜሪካ መንግስት ተቀብሏቸዋል፣ ተቀብሏቸው እየኖሩ ነው። ያልተቀበለንን ሰዎች ደግሞ አለን። ይሄ ከማን የመጣ ነው ብትሉ፣ በጣም እግዚአብሔር በራሱ ሰዓት assign ያደርጋል። አንዳንዱን ሰው አሜሪካ እንዲኖር ያደርገዋል። አንዳንዱን ሰው ኢትዮጵያ successful እንዲሆን ያደርገዋል። አንዳንዱን ሰው ዱባይ፣ አንዳንዱን ሰው Europe፣ የተለያየ ቦታ እግዚአብሔር ፕላን አለው ለእኛ ህይወት። ስለዚህ አንዳንድ ቦታ ላይ በፍጹም በቃ መኖር ማንችልበት ሁኔታ ሲመጣ ምንም መጨቃጨቅ አያስፈልግም። እግዚአብሔር የፈቀደበት ቦታ ደግሞ ያኖረናል ማለት ነው። ስለዚህ ከሱ ሀሳብ ጋር መስማማት ስንጀምር ነገሮች ሁሉ easy ይሆኑልናል። ስለዚህ በዚህ አጋጣሚ ከአሜሪካ የምትሄዱ ሰዎች፣ ምናልባት አሜሪካ ተመላሽ የምትሆኑ፣ ከአሜሪካም ከሌላም ቦታ ላይ ተመላሽ የምትሆኑ ሰዎች ምንድን ነው የሚሆነው? ኢትዮጵያ ውስጥ በጣም ብዙ ያልተሰሩ ብዙ ነገሮች አሉ። አይምሰላችሁ። ምክንያቱም እኛ ኢትዮጵያ አሁን ከሌላው ሀገር ጋር ስታነጻጽሯት ገና ብዙ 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 ነገር የሚቀረን ነገር አለ። ስለዚህ simply አሁን ሱፐርማርኬት ውስጥ ገብታችሁ እንኳን፣ አሜሪካ ውስጥ ሱፐርማርኬት or ካናዳ or Europe ውስጥ ገብታችሁ ብትሄዱ ብዙ የታሸጉ፣ ብዙ የሚሸጡ ብዙ ነገሮች አሉ። እና እነዚህ ነገሮች እኛ ኢትዮጵያ ውስጥ ገና እነዛን ነገሮች እኮ እኛ እነዛን ነገሮች አሽገን ሁሉ እስከ መሸጥ እስከማንችልበት ደረጃ ነው ያለነው። እና ከዛ ጋር compare ስናደርግ በጣም ብዙ ብዙ ነገሮች ኢትዮጵያ ውስጥ መሰራት ይችላሉ። ስለዚህ በዚህ አጋጣሚ ከኢትዮጵያም ይሁን፣ I mean ከአሜሪካም ይሁን ከካናዳም ከተለያየ ቦታ ላይ ወደ ኢትዮጵያ እንደው ተገዳችሁ የምትገቡ ሰዎች ኢትዮጵያ ውስጥ በቃ ይሄ እንደ ጥሩ opportunity እዩት፣ እንደ ጥሩ አጋጣሚ እዩት። ምክንያቱም የምትችሉትን አድርጋችኋል፣ የምትችሉትን አድርጋችኋል። ስለዚህ አይቆጫችሁም። እስከ አሜሪካ ድረስ ሄዳችሁ፣ እስከ ካናዳ ድረስ ሄዳችሁ፣ እስከ ደቡብ አፍሪካ ድረስ፣ ኡጋንዳ፣ የትም ቦታ ሄዳችኋል። ግን ነገሮች ካልተሳኩ ምንም ማለት አይደለም። የዓለም ፍጻሜ አድርጋችሁ እንዳታዩት። ምክንያቱም እዛ ውስጥ ደግሞ እንደገና ብዙ opportunity፣ ብዙ እድሎችን የምታገኙበት ብዙ አጋጣሚ አለ። እና ከውጭ የመጣ ሰው ኢትዮጵያ ውስጥ ብዙ ነገር የሚታየው ይመስለኛል። አሁን ዝም ብላችሁ አሁን አንድ ህንፃ እንኳን ስታዩ ኢትዮጵያ ውስጥ ያ ህንፃ ልክ ኢትዮጵያ ውስጥ የተሰራው፣ I mean ካናዳ፣ አሜሪካ or ሌሎች ውስጥ የተሰራውን እንትን ስታንዳርዱን ጠብቆ ነው የተሰራው ወይ፣ safety measure ኡ ምን ይመስላል ብላችሁ ዝም ብላችሁ ገብታችሁ እንኳን ብታዩ በጣም ብዙ ነገር የምታወጡለት ይመስለኛል። ለምንድን ነው ይሄን የምላችሁ? ኢትዮጵያ ውስጥ ያሉት ኢንጂነሮች እያናናኩ አይደለም። Please በጣም በዛ sense እንዳታዩት፣ እያናናኩ አይደለም። ግን ብዙ ጊዜ ውጭ ሀገር በጣም እንትናቸው ኮዳቸው የሚሰሩበት ኮድ በጣም sophisticated ነው። እንግዲህ ይሄ እኔ ዝም ብዬ ምሳሌ ነው የሰጠኋችሁ ያለሁት። እንግዲህ አሁን የመንገዶቹን ጥራት እንትኖቹም እንግዲህ የምታዩት አሁን በፊት የነበሩት መንገዶች፣ በፊት የነበሩት ህንፃዎች፣ በፊት የነበሩት ብዙ ነገሮች እየተቀየሩ ነው ያሉት። ይሄ ማለት ምን ማለት ነው? ወደ አሁን ትክክለኛው ስታንዳርድ እየሄድን ነው ማለት ነው። ስለዚህ አሁን ይሄ መንገድ ላይ የምናያቸው፣ ከተማ ውስጥ የምናያቸው ለውጦች ናቸው። በብዙ መልኩ ደግሞ ገና ብዙ ለውጥ በብዙ area ላይ ብዙ ለውጦችን ማግኘት እንችላለን ማለት ነው። ስለዚህ እኛ በተለይ ከኢትዮጵያ ወደ ውስጥ፣ ከተለያዩ ሀገሮች ወደ ኢትዮጵያ ከስደት የምንመለስ ሰዎች ብዙ ሰዎች ብዙ አይነት ሀሳቦችን ልናመጣ እንችላለን። I know መጀመሪያ ላይ ስንመጣ society ው ትንሽ ህብረተሰቡ ያው ግራ ሊያጋባን ይችላል። ቆይተናል ከሄድን ምናልባት ብዙ ዓመት ከሆነን ትንሽ ግራ ነው የሚያጋባው። ግን ይሄ ሁሉ ግራ መጋባት ለተወሰነ ጊዜ ነው እንጂ ብዙ ጊዜ የሚሆን አይደለም። ምክንያቱም እኔ አሁን አሜሪካ ትራምፕ የዛሬ 7 ዓመት ወደ ኢትዮጵያ ብሄድ ብዬ አሰብኩት ምንድን ነው፣ ኢትዮጵያ ውስጥ ገብቼ በቃ ይሄ እንደ ጥሩ፣ እንደ ትልቅ opportunity፣ እንደ ትልቅ እድል አይቼው ከዚህ በኋላ ግን ከኢትዮጵያ ውጭ ወደ ሌላ ቦታ መውጣት የለብኝም። ምክንያቱም ይሄ እግዚአብሔር ራሱ ፈቅዶ በቃ አንተ እዚህ መኖር አለብህ ብሎ እንደነገረኝ አድርጌ ነው የተቀበልኩት የነበረው። ለዚህ ነው የመንፈሳዊ እይታችሁ በጣም ወሳኝነት አለው ያልኳችሁ። ለምን በህይወት ዘመናችን አንዳንዴ የሚሆኑትን ነገሮች በጸጋ የመቀበል ባህል ሊኖረን ይገባል። በጸጋ የመቀበል ልምዱ ሊኖረን ይገባል። ስለዚህ ነገሮች ባይሳኩልን ኢትዮጵያ ውስጥ ይሄን ነገር ልሰራ እችላለሁ፣ ብለን ማሰብ አለብን ማለት ነው። በዚህ አጋጣሚ ደግሞ እንግዲህ ወደ ኢትዮጵያ ተመላሾች፣ ስለ ተመላሾች ነው እየተናገርኩ ያለሁት። እዛ ላሉትም ደግሞ ወደ ውጪ የሚመኙትም ደግሞ ወደ ውጪ ለመውጣት የሚመኙትም አዲሱ ትውልድ ከዚህ በጣም ትልቅ ትምህርት መማር አለበት። ምክንያቱም ሰው ካናዳ፣ አሜሪካ ውስጥ ገብቶ ደስተኛ ህይወት እኖራለሁ ብሎ አስቦ እንደገና የመኖሪያ ፍቃድ አጥቶ መመለስም እንዳለ ከወዲሁ እንዲረዱት ነው። ይሄ ማለት አሁን ያሉበት፣ በተለይ ደግሞ አሁን ያለንበት ቴክኖሎጂ፣ ያለንበት የመረጃ ትስስር በጣም በከፍተኛ ደረጃ ላይ የደረሰ ነው እና አሁን ኢትዮጵያ ውስጥ ሆናችሁ አሜሪካ ውስጥ ምን እንደሚደረግ ማየት የምትችሉበት ጊዜ ነው። የትም ቦታ ሆነን እዛ የተደረገውን እዚህ መሞከር ማንችልበት ምንም ነገር የለም። ስለዚህ ዛሬ ብዙ ዌብሳይቶች አሉ። እኛ አንድ ሀሳብ ይኖረን፣ አንድ ሀሳብ ካለን በዛ ሀሳብ ላይ ሊረዱን የሚችሉ ብዙ የተለያዩ ዌብሳይቶች አሉ። ማለት በእኛ ሀሳብ ላይ ያንን ሀሳብ እንደገና ተጨማሪ በገንዘብም በአቅምም በተለያየ ነገር ሊረዱን የሚችሉ እና እነዚህን ዌብሳይቶች እኔ ወደፊት እየመረጥኩኝ እልክላችኋለሁ። እና ሌሎችም ደግሞ አሉ። በዚህ ዙሪያ እዛ ኢትዮጵያ ውስጥ ሆናችሁ ብዙ የተለያየ ስራ መስራት እንደምትችሉ ወይ ደግሞ ከውጭ ወደ ኢትዮጵያ የምንመጣም ሰዎች ኢትዮጵያ ውስጥ ብዙ ሊሰሩ የሚችሉ ነገሮች አሉ። I know አንዳንዴ እንትኖች አሉ፣ ቢሮክራሲው ላያሰራን ይችላል። ብዙ አይነት ሁኔታዎች አሉ። ግን እነዚህን ሁሉ ደግሞ ለተወሰነ ጊዜ ተቋቁመን ማለፍ መቻል አለብን። ምክንያቱም ስደት በቃ በችግር ማለፍ ማለት ነው። ይሄ ነው እኔ የተማርኩት። ስለዚህ ኢትዮጵያ ብመለስ ኖሮ ብዙ አይነት ስራዎችን ልሰራ እችላለሁ ብዬ ነው። Even አሁን ራሱ እዚህም ሆኜ እየተመላለስኩ ልሰራቸው የምችለው እና ህብረተሰቡን በተለይ ደግሞ አዲሱን ትውልድ በምን መልኩ መርዳት አለብኝ የሚለውን እያሰብኩኝ የራሴ የሆኑ ፕሮግራሞች አሉኝ። እና ሁላችንም እነዚህ አይነት ፕሮግራሞች ቢኖሩን አገራችንን አሁን ሌሎች እንደሚሰድቡን ወይ ደግሞ ሌሎች እንደሚያንቋሽሹን ገጽታዋን መቀየር እንችላለን ባይ ነኝ እንጂ ስደት ብቻ እንደ መፍትሄ አይተነው መቀጠል የለብንም። ስለዚህ በዚህ አጋጣሚ ከአሜሪካ you know ትራምፕ የተለያየ measure እየወሰደ ነው እና ልክ ከአሜሪካ ወይ ከካናዳ ወይ ከሌላ ቦታ መሄድ እንደው የህይወት ፍጻሜ አድርጋችሁ በፍጹም እንዳታዩት። ህይወታችሁ እዚህ ላይ አለፈ ማለት አይደለም። ካናዳና አሜሪካ መግባት እንደው እንደ መንግስተ ሰማያት አድርጋችሁ በፍጹም እንዳታዩት። ምክንያቱም ብዙ ሰው እዛ ከገባ በኋላ የጠበቀውን ያላገኘው እኔ 99% ማለት እችላለሁ። ብዙ ሰው እዚህ ከመጣ በኋላ እኛ እኮ እዛ ሆነን የምናየው ነገር በጣም እዚያ እንደዚህ አይደለም ብሎ ነው በጣም ብዙ ሰው የሚናገረው። ከአርብ ዕለት ፀጉሬን ልስተካከል ወደ downtown ሄጄ ነበር እና በአጋጣሚ ፀጉር ልስተካከል የገባሁበት ቤት የነበረችው አበሻ አንድ ወሬ ነው አለች ከመጣሁ እና በጣም ነው የደነገጥኩት አለች ካናዳ። ምክንያቱም አሁን ብዙ ሰዎችን ስጠይቃቸው አንዳንዶቹ 6 ወር፣ አንዳንዶቹ 9 ወር፣ አንዳንዶቹ 7 ወር ስራ አላገኙም። እና እኔ እንዴት ነው ዛሬ ታዲያ ስራ መጥቼ የማገኘው? እና እንደዚህ እንደዚህ expect አላረኩም ነበር አለች። እና የብዙ ሰው የብዙዎቻችን ግምት ብዙ ቦታ ላይ ስንሄድ በጣም በቃ አገሩ ተቀብሎን ሁሉ ነገር አልጋ በአልጋ የሚሆን ነው የሚመስለን። እና ግን መተን አገሩን ሁኔታውን ስናየው ግን ያለው የሰማነውና ያገኘነው ነገር በፍጹም አይገናኝም። ይሄ ከምን የተነሳ ነው? ብዙዎቻችን expect የምናደርገው ነገር ስላለ ነው። እና ይሄ ስል ግን ሁሉም ሰው ይሄን ይሆናል ማለት እያልኩ አይደለም። እና እቺን ኢትዮጵያዊ እንግዲህ አይዞሽ፣ ሁሉ ነገር ይስተካከላል። አሁን የመጣሽበት ጊዜ እንግዲህ ትንሽ ነገሮች ጥሩ አይደሉም፣ ግን ያው በመማርና በማስተካከል በተለያዩ አዳዲስ skill ኦችን በመማር እነዚህን ነገር face ማድረግ ይቻላል ብዬ ለማጽናናት ሞከርኩኝ እና መፍትሄውም እሱ ነው። ስለዚህ አሁን አዲሱ ትውልድ ብዙ ቴክኖሎጂ አለ።
ኢትዮጵያ ውስጥ ብዙ ያልተሰሩ ብዙ ነገሮች አሉ፣ ብዙ የተሰሩም ነገሮች አሉ። ልክ እንደዛም ደግሞ ገና ብዙ ያልተሰሩ ነገሮች አሉ እና በዚህ ተስፋ መቁረጥ የለብንም። ስለዚህ ሁልጊዜ የተሻለ ነገር፣ የተሻለ ሀገር እንዲኖረን መታገል አለብን። I know አንዳንዴ ያው ቅድም እንዳልኩት የመንግስት አካሄድ፣ የተለያዩ እንትኖች discourage የሚያደርጉን ብዙ ነገሮች ሊኖሩ ይችላሉ። ግን እነዚህን ግን ignore አድርገን ለመጓዝ መሞከር አለብን ባይ ነኝ። ምክንያቱም አንዳንዴ የሆነ ነገር ካቆመን ያ excuse ይሆንብናል። ስለዚህ ሀገራችንን ካሳደግን ነገ ሌሎች ናቸው እኛ ሀገር ለመኖር የሚያስቡት እንጂ እኛ እየተንከራተትን የምንኖርበት ጊዜ ማብቃት አለበት ባይ ነኝ። ስለዚህ አሁን ወደ ከአሜሪካ የምትሄዱ ሰዎች፣ ምናልባት ነገ ተይዛችሁ የምትሄዱ ሰዎች ምንም shame ሳይሰማችሁ፣ ምንም አይነት እፍረት ሳይሰማችሁ ኢትዮጵያ ውስጥ በቃ ይሄንን ልሰራ እችላለሁ ብላችሁ በሀሳብ ደረጃ እንኳን በጣም ብዙ ነገሮችን ማስታወሻ ይዛችሁ ገብታችሁ መስራት እንደምትችሉ ልነግራችሁ ፈልጌ ነው። እና ሀገራችን ገና ብዙ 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 መሰራት የሚገባው ብዙ ነገር አለ እና አሁን የምናያቸው ነገሮች ሁሉ የእኛን ስራ ነው የሚጠብቁት፣ እኛን ነው የሚጠብቁት። ከኛ ውጭ ማንም እነዚህ ያሉት problem ኦች solve ሊያደርግ የሚችል ማንም የለም። እና ብዙ ለውጥ አያለው ኢትዮጵያ ውስጥ እና በጣም ደስ ይላል። ይሄ ለውጥ ደግሞ መቀጠል አለበት፣ መጨመርም መቀጠልም አለበት ባይ ነኝ። እና ሁላችንም ተባብረን እንትን ካደረግን፣ ከሰራን ኢትዮጵያን የማንቀይርበት ምንም ምክንያት የለም። እና በተቻለን መጠን ይሄ በዘር፣ በሃይማኖት፣ በምናምን የምንከፋፈለውን ነገር ሁላችንም ፈጣሪን በማወቅ ነገሮችን መቀነስ እንችላለን እላለሁ። ስለዚህ እንግዲህ ዛሬም እንደ ትናንትናው በርቱ ልል ነው። ከአሜሪካም ይሁን ከተለያየ ቦታ ላይ ብንባረር ኢትዮጵያ ውስጥ ብዙ ስራ መስራት እንደምንችል ራሳችንን አሳምነን መሄድ አለብን፣ መሄድ ካለብን ማለት ነው። ስለዚህ ይሄ ልላችሁ ነው እና እንግዲህ እግዚአብሔር ከሁላችንም ጋር ይሁን። እንግዲህ መልካም ጊዜ ይሁንላችሁ ብዬ እሰናበታለሁ። ምናልባት ይሄ ቪዲዮ ደግሞ የሚጠቅም ከሆነ፣ ሌሎች ሰዎች የሚያጽናና ከሆነ ለሌሎች ሰዎች share አድርጉት፣ እናንተም subscribe አድርጉት። ይሄንን ፊልም ያገኘሁት እንግዲህ ከአዲስ ቪው ነው። እሱን ቪው subscribe አድርጉት እና ያው boring እንዳይሆንባችሁ ብዬ ነው ይህንን pick ያደረኩት። በተረፈ በሚቀጥለው ፕሮግራም በሌላ ፕሮግራም እስከምንገናኝ ቸር ይግጠመን። ሰላም ሁኑልኝ። ጌትሽ አዲሶ ነኝ።